BBC 2 ላይ አንድ የሁለት ክፍል documentary መታየት ጀምሯል። ስለ የሳውዲ አረቢያው ልዑል፣ አሁን ስልጣኑ ላይ ያሉት ማለት ናቸው፣ መሐመድ ቢን ሰልማን፣ ስለሳቸው የሚያወራ፣ እንዴት አሁን ያሉበትን የስልጣን ቦታ እንዴት እንደያዙ እና ደግሞ ሳውዲ አረቢያን ወዴት እየወሰዷት እንደሆነ የሚያሳይ documentary ነው። እና እዛ ላይ ከተጠቀሱ ነገሮች አንዱ ስለ ሳልቫቶር ሙንዲ ስለሚባለው ስዕል ነው። ይህንን ስዕል የሊዮናርዶ ዳቪንቺ ስዕል ነው እና እሳቸው ገዝተውታል። ከ7 ዓመት በፊት ነበረ የገዙት። የዓለማችንም ውዱ ስዕል ይሄ ነው በአሁኑ ጊዜ። ያኔ እንግዲህ የተሸጠው ኒውዮርክ ውስጥ ነበር የተሸጠው፣ 450 ሚሊዮን ዶላር ነው የገዙት እሳቸው። ይሄ በታሪክ ይህን ያህል ዋጋ ያወጣ ስዕል የለም። ትንሽ አጨቃጫቂም ስዕል ነው። ባለሙያዎች ይከራከራሉ። የዛሬ 19 ዓመት ገደማ ይሄ ስዕል 1175 ዶላር ነበር የተሸጠው። ከዛ በኋላ ነው ዋጋው ጨምሮ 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 ያ በኋላ የዳቪንቺ ስዕል እንደሆነ ሲረጋገጥ የዛሬ 7 ዓመት ለጨረታ የቀረበውና ያኔም 100 ሚሊዮን ነበር ይሸጣል ተብሎ የተገመተው። በኋላ ግን ኃይለኛ ተጫራቾች፣ በቃ አቅም ያላቸው፣ ዋጋውን እየጨመሩት እየጨመሩት መጨረሻ 450 ሚሊዮን ዶላር ተሸጠ። የገዙትም እኚህ ሰው እንደሆኑ ተነገረ፣ መሐመድ ቢን ሰልማን። አንዱ የሚያከራክረው ደረጃው ሲታይ ዳቪንቺ በጣም የሚታወቅበት ስዕሉ ሞናሊዛ ነው። ከሞናሊዛ ደረጃ ጋር ሲነጻጸር በጣም ያነሰ ነው ይባላል እና በትክክል ዳቪንቺ ነው ወይ ሙሉን የሰራው ብለው ባለሙያዎች ይገምታሉ። ምናልባት የእሱ ተማሪዎች የነበሩ ሰዎች የሰሩት እና እሱ በተወሰነ አሻራውን ያሳረፈበት ወይም እሱ እየሰራው እነሱ የተወሰነ እንዲሰሩበት ያደረገው፣ ብቻ ሙሉ በሙሉ እንደ ሞናሊዛ ያልሆነ ስለሆነ በዚህ ጥያቄ ያላቸውና ያን ያህልም ያን ያህል ሊያወጣ አይችልም ይሉ ነበር።
ዋጋውን በዛ ልክ አይመጥነውም
አዎ፣ ግን ያው እሳቸው ገዝተውታል። ከዚህ በፊት ምን ይባል ነበረ? ይሄ ስዕል በእሳቸው ቅንጡ መርከባቸው ውስጥ ተሰቅሏል ይባል ነበረ። ግን እዚህ documentary ው ላይ ግን እንደተባለው እንዳልሆነና የሚገኘው ስዊትዘርላንድ ውስጥ በሚገኝ አንድ ቦታ ካዝና ውስጥ ተቆልፎ እንደሚገኝ ነው የተነገረው። እና አሁን እሳቸው ትልቅ ሙዚየም እያሰሩ ነው፣ የሳውዲ አረቢያን ብሔራዊ ሙዚየም ማለት ነው። እና እሱን እንደ ሉቭር ሊያደርጉት ነው የሚያስቡት። ሉቭር በጣም ትልቅ ሙዚየም ነው፣ ፓሪስ የሚገኝ፣ ሞናሊዛ የምትገኝበት ነው። እና ሉቭርን ከሚጎበኙ ሰዎች ውስጥ 90 ከመቶዎቹ እዛ ሙዚየም የሚሄዱት ለሞናሊዛ ብለው ነው። ስለዚህ ይሄም ሙዚየም ያው የሉቭርን ነገር እንደግመዋለን ነው የሚሉት ሳውዲ ላይ። ይህን ለማየት በጣም ብዙ ቱሪስት ይመጣል ብሎ ነው የሚያስቡት ስዕሉ እዚህ ሲመጣ፣ ሳልቫቶር ሙንዲ።
Ethiopic.